ትልቁ ስህተት ምን ላይ እንደሚፈጠር ታውቃለህ? ሁሉም በዘፍቃዱ እየተነሳ ኦርቶዶክስን ካላረምኩሽ ይላታል። እቺ ቅድስት ቤተክርስቲያን ደግሞ የታረመች ናት እኮ ነው የኔ አልገባህም እንጂ ያንም ምድራዊ ሰው አያርማትም። ጌታችን መድኃኒታችን ኢየሱስ ክርስቶስ የቅድስት ድንግል ማርያም ልጅ ዓለምን በመዳፍ እጁ ይዞ የፈለገው ማድረግ የሚችለው እሱን ንጉስ የምታመልክ ቅዱሳን መላእክቶችን ደግሞ የምታከብር ቅድስት ቤተክርስቲያን ማንም ሰው ሊያስተካክላት ምድር ላይ የለም። በቃ አንድ ያስተካክሎ ሰጥቷል። በደሙ በስጋው በአጥንቱ ሁሉንም ነገር አድርጎ ኢየሱስ ክርስቶስ አስረክቦናል ነው። ግን አንድ ነገር ልንገርህ፣ ማንም እየመረረው እንዲውጠው የምፈልገው ነገር ኦርቶዶክስ ተዋህዶ የሚታደስ እምነት የላትም። የሚቀየር መጽሐፍ ቅዱስ የላትም።
ማን ነው? ቆይ አሁን ኦርቶዶክስ ተዋህዶ የሚታደስ እምነት አላት ብሎ እየተናገረ ያለው ለምንድን ነው እንደዛ ብሎ የሚናገሩት? ለምን ይመስልሻል?
ለግል ጥቅማቸው ብዬ ነው የማስበው። ሲገባቸው የሚመለሱ ናቸው። ሳይገባቸው የሄዱ ሲገባቸው የሚመለሱ።
Okay። አሁን አንቺ ኦርቶዶክስ ተዋህዶን በደንብ ነው የምታውቂያት?
አቃት እንዴ? እምነቴን እንዴት አላውቅም? እምነቴን በደንብ አድርጌ አውቃታለሁ። ዝም ብዬ በመመላለስ ሳይሆን ገብቶኝ ነው። አንደኛ
እስኪ ስለ ኢየሱስ አሁን በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ኢየሱስ ክርስቶስን በምን ልክ ነው የምታስቀምጠው? እስቲ አንቺ ካወቅሽው ስለ ኢየሱስ ክርስቶስ ንገሪኝ እስቲ መስዬ።
ቅዱሳን መላእክቶች በላይ ነው ኢየሱስ ክርስቶስ። ነገርኩህ
እስቲ እንዴት ነው እስቲ ንገሪኝ።
ኢየሱስ ክርስቶስ እኮ አምላካችን ጌታችን ፈጣሪያችን ኢየሱስ ክርስቶስ የድንግል ማርያም ልጅ ነው። አንደኛ ጌታችን የፈጠረን የምንተነፍሰው የሪሞታችን የህይወታችን remote ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ እጅ ነው። ተዋህዶ የምታመልከው በዚህ ልክ ነው። ገባ? ነገርኩህ እኮ ዓለም ላይ አልኩህ።
ያድነናል፣ ኢየሱስ ያድነናል።
አንዴ አንዴ ቆይ ዝም በል ደምረው ልንገርህ። ዓለም ላይ ኢየሱስ ክርስቶስን በደንብ አድርጋ የምትሰብከው ኦርቶዶክስ ተዋህዶ ናት። አንደኛ። ሁለተኛ ልንገርህ፣ ቅዱሳን መላእክቶችን አይደለም ሰዎችን አልኩ፣ ተራ እንደኔና እንዳንተ ተራ ሰዎችን ከዚህ customer ሲመጣ ብድግ ብዬ ቁጭ ብድግ ብድጌ ሰላም እላችኋለሁ። ጌታችን ኢየሱስ ክርስቶስ ያከበራቸው ቅዱሳን መላእክቶችን ማክበር ውርደት ከሆነ፣ ቆይ ቆይ፣ ውርደት ከሆነ
ስለ ኢየሱስ ብቻ ንገሪኝ። ስለ ኢየሱስ ብቻ ንገሪኝ። ስለ ኢየሱስ ብቻ
እኮ ነው እንዴ? ቆይ እየነገርኩህ እኮ ነው። ዝም በል። ውርደት ከሆነ ችግር የለውም። ኢየሱስ ክርስቶስን ዓለም ላይ ያልኩህ እንደ ኦርቶዶክስ ተዋህዶ የሚሰብከው ማንም የለም እያልኩህ ነው። ማንም የለም። ማንም
እኮ ንገሪኝ እስኪ እንዴት ብላ ነው የምትሰብከው? እንዴት ብላ ነው የምትሰብከው? እስኪ ንገሪኝ።
ከዚህ በላይ እንዴት ልቅረ? አንደኛ አባታችን የፈጠረን እኔን እናንተን ሳይሆን ዓለምን በመዳፍ እጁ የያዘ የንጉሶች ንጉስ የዓለም ሁሉ ገዢ ብላ ነው የምታመልከው። እናመልከዋለን፣ እናከብረዋለን። ሁሉ ፍቅራችን ለሱ ነው።
እግዚአብሔር ይመስገን ኦርቶዶክሳዊ ወጣቱ እየነቃ ነው። ብዙ ጊዜ ኦርቶዶክሳውያን መጽሐፍ ቅዱስ አያነቡም እየተባለ ይተች ነበር። ዛሬ ታሪክ እየተቀየረ ነው። ብዙ ሰው ከማንበብ እንዲሁም መንፈሳዊ እውቀቱን ትኩረት ሰጥቶ ወደ ቃሉ እየተመለሰ ይገኛል። ቲክቶክ ለዚህ ነገር ከጠቀመን አንዱ የ social media platform ነው። በተለይ ማታ ማታ አብዛኛው ሰው በዋዛ ፈዛዛ ከማሳለፍ ይልቅ ወደ መንፈሳዊ ትምህርት ወደሚሰጡ መምህራኖች ትኩረቱን እያደረገ ይገኛል። በቲክቶክም ብቻ ሳይሆን በሌላም በዩቲዩብም በፌስቡክም ጨምሮ በተለይ በዓላትን ተንተርሰው ብዙ ትምህርቶች ማስተማር ማስተላለፍ ተችሏል። ፍሬዎቹንም ማየት እየቻልን ነው። ብዙ ዘፋኞች ሲቀየሩ አይተናል። ብዙ አልባሌ ቦታ ሲገኙ የነበሩ ንስሐ ገብተው ወደ ቤተ ክርስቲያን መመለሳቸውን አይተናል። ከዛም ባለፈ ከመናፍቃን ለሚመጡ ጥያቄዎች ራሱ ከመማር ወደ መልስ የመስጠት ከፍታም የተሸጋገሩ ብዙዎች ናቸው። ይህች እህታችንም ለዚሁ አንዱ ምስክራችን ናት።
ቅዱሳን መላእክቶችን ግን የአክብሮት ነው የምንሰግድላቸው። እንኳን ለቅዱሳን መላእክቶችና ለተራ ወንበዴዎች ትላንትና መጥተው ሰባኪነን ለሚሉ ገባክ ለሚያጋጩንና ለሚደልዙን እንኳን ከፍ ዝቅ እንላለን። አይደለም ክርስቶስ የድንግል ማርያም ልጅ ላከበራቸው ለነሱ ቀርቶ ማለት ነው።
ኢየሱስ ደሙን ለምን ያፈሰሰ ይመስልሻል?
ለእንደኔና ለእንዳንተ አይነት ኃጢአተኞች እሱ ሞቶ ለኛ ህይወት
ምን እንሆናለን? Okay፣ ምን በደሙ ምንድን ነው የምንሆነው እኛ?
እንዋጃለን።
Okay፣ ደሙ ያስታርቀናል አይደለም? ከኃጢአታችን ያድነናል።
ከኃጢአት የሚያድነኝ የኢየሱስ
ፋሲካ ለምንድን ነው የሚከበረው? ፋሲካ ለምንድን ነው የሚከበረው? እስኪ አብራሪልኝ ይሄን።
ማለት ፋሲካ ማለት?
አሁን የፋሲካ በዓል አለ። የፋሲካ በዓል አለ። ያ የፋሲካ በዓል ለምንድን ነው የሚከበረው?
ኢየሱስ ክርስቶስን ለማሰብ፣ ለማስታወስ፣ ትንሣኤው ስለሆነ፣ የእሱ ጊዜ ስለሆነ፣ ስለ እኔና ስለ አንተ የተሰቃየበት ወራት ስለሆነ።
መሰቃየት ለምን አስፈለገው ግን አምላክ ሆኖ?
የኔ እናንተ ስቃይ የኔ እናንተ እኔ እናንተ እንዳንሰቃይ እሱ ስለ ሁሉ ሞተ።
Okay ጎበዝ። እሱ ስለ ሁሉ ሞተ። Thank you። አሁን እሱ ስለ ሁሉ የሞተው ምን ስናደርግ ነው? ምንድን ነው?
እሱን ስንከተል።
ምን ስንሆን ነው?
እሱን ስንከተል።
በምንድን ነው በምናችን ነው ምን አድርገን ነው የምንከተለው?
እሱ ያለንን ስራ ስንሰራ።
ይሄ ሰው Okay፣ ይሄ ሰው ተከታይ ነው የምንለው ምን ሲሆን ነው? እሺ መስዬ እኔ ልንገርሽ። አሁን ኢየሱስ ክርስቶስ ትክክል እኛ መስራት የሚገባንን ስራ ሰርቶልን አዳነን። So እኛ እርሱን በእምነት ስንከተለው፣ አምነነው ስንከተለው እንድናለን። ማንን? ይሄ ለፋሲካ በዓል ተደርጎለት ለመታሰቢያ የሚከበርለትን ኢየሱስ ክርስቶስ መድኃኒታችንን ኢየሱስ ክርስቶስን ስናምነው።
ቆይ ቆይ፣ ሳትጨርስ አንድ ነገር ልንገርህ። አገልጋይ በደንብ አድርጎ ይገባል። እኔ በጣም የማይዋጥልኝ ነገር ከእናንተ ምን መሰለ? ትላንትና ኢየሱስ ክርስቶስ የሞተበትን መስቀል እንጨቱን እንዴት ሽጉጡን እናንተ ትከተሉታላችሁ ተብሎ ዛሬ እናንተ church ላይ ከጀርባ መስቀል ተደርጎ ታገለግላላችሁ። አንዴ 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 ልጨርስ። ትላንትና ትተቹን ነበረ። እኔ በደንብ አውቃለሁ። እንዴት በመስቀል ኢየሱስ ክርስቶስ የሞተበት እንጨት ተራ እንጨት ላይ እንዴት ኢየሱስ ክርስቶስ ተብሎ ዛሬ እናንተ church ውስጥ ግን መስቀሉ ተደርጎ ታመልኩበታላችሁ። አንደኛ። ሁለተኛ ከበሮና ጸናጽል ሳይኖራችሁ እኛን በከበሮና በጸናጽሉ ስትተቹን ነበር። ዛሬ የእኛን ቀሚስ፣ የእኛን ጸናጽል፣ የእኛን ከበሮ አድርጋችሁ እናንተ ትገለገሉበታላችሁ። ስለዚህ እናንተ ናችሁ እንጂ ወደኛ መምጣት ያለባችሁ፣ እኛ ወደ እናንተ የሚመጣ ትውልድ የለንም። ትውልዶቻችን ይመጣሉ። እናመሰግናለን። ኦርቶዶክስ የሚታደስ፣ የሚደለዝ፣ የሚሰረዝ ምናምን ቦታም የላትም፣ መጽሐፍ ቅዱስም የላትም። ምናልባት አጭበርባሪዎች
እሺ መጽሐፍ ቅዱስ ምን ይላል መሰለሽ? አንድ አዳምጪ።
ቅዱስነታቸው የጻፉት
መጽሐፍ ቅዱስ ይኸውልሽ፣ አሁን እዚህ ኤፌሶን ምዕራፍ 2
ታደርገኛለህ። እኔ ልንገርህ፣ ኢየሱስ ክርስቶስን መውደድና ማፍቀር፣ ኢየሱስ ክርስቶስን መውደድና ማፍቀር ከኦርቶዶክስ በላይ ኢየሱስ ክርስቶስን የሚወደው፣ የሚያፈቅረው፣ የሚያከብረው ሰዓታቱ፣ ቅዳሴው፣ ወረቡ፣ ጸናጽሉ፣ መዝሙሩ፣ ቅዳሴው፣ ዕጣኑ፣ ሁሉ ነገሩ ሁሉ ለሱ ክብር ነው ቅድስት ቤተክርስቲያን የምታደርገው። አንድ ቀን ለአምልኮት ለእናት ለማርያም፣ ለቅዱስ ገብርኤል፣ ለመልአኩ ቅዱስ ሚካኤል፣ ለአቡነ ተክለ ሃይማኖት፣ ለሰማዕቷ ተብሎ የአምልኮ ተደርጎ አያውቅም፣ የአክብሮት ካልሆነ በስተቀረ። ቅድስት ቤተክርስቲያን የምታመልከውም የምትወደውም የምትሰግድለትም የጸጋም የአክብሮትም የሁሉም ስግደት የሚገባው አምላካችን ጌታችን ኢየሱስ ክርስቶስ የድንግል ማርያም ልጅ ዓለምን በመዳፍ እጁ የያዘ።
የጸጋ ስግደት ምን አይነት ነው? የጸጋ ስግደት
ንጉስ፣ ቆይ፣ የንጉሶች ንጉስ፣ የኃያላን ኃያል፣ የድንግል ማርያም ልጅ በረከቱ ይደርብንና በእኔና ባንተ እሱና እሱን ብቻ ነው ቅድስት ቤተክርስቲያን የምታመልከው።
እንደዚህ አይነት ወጣቶች እጅግ ሊበረታቱ ይገባል። መልሱን ባናውቅ ራሱ በጠላት እጅ ላለመግባት ወይም ደግሞ የማናውቀውን ወደ ኋላ ሄደን ለመመርመርና ለማወቅ ራሳችንን መመዘን በጎ ተግባር ነገር ነው። በፕሮቴስታንቱም ዘንድ አንድ ሁለት ጥቅስ መሸምደድ እንጂ የረባ እውቀት እንኳን እንደሌላቸው በመንገድ ላይ ከሚጮሁትና በዚህ ላይ እየተመለከትን ነው።